ሁኔታ ውስጥ እንኳን ቢሆን መስጠትን እንድንለማመድ ነው መጽሐፍ ቅዱስ የሚነግረን። በማንኛውም ሁኔታዎች ውስጥ የተወደዳችሁ ኦርቶዶክሳውያን፣ የቆሮንቶስ ምዕመናን ለቅዱስ ጳውሎስ ገንዘብ ያዋጡት ከስረው እያለ ነው። ስራቸው ከስሮ፣ ንግዳቸው ተበላሽቶ፣ መርከባቸው እየተሰበረ፣ መንገዳቸው እየተሰናከለ ባለበት ሁኔታ እንኳን ገንዘብ ከማዋጣት አላቋረጡ። ምዕመናን ስንሰጥ ይባረክልናል። በክርስትና ጥልቅ ትምህርት ማካፈል ማባዛት ነው የሚሆነው። ቀንሳችሁ ስትሰጡ እጅግ ጥልቅ የሆነ መብዛትና መባረክ ነው የሚሆነው። የቀነሰና ያካፈለ ይደመርለታል፣ ያካፈለ ደግሞ ይባዛለታል። ለዚህ ነው በመጽሐፍ ቅዱስ እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋልና የሚለው ለዚህ ነው። ምዕመናን አይዟችሁ፣ አይቀንስባችሁ። ሲጀመር የባለቤቱ ነው። ማካፈል ስናስብ ደግሞ እጥፍ አድርጎ የሚያመጣ ነው። እንደ mathematics ሕግ፣ እንደ አራቱ መደብ ስሌት፣ እንደ ፓይታጎረስ theorem እና postulate እንዳይመስላችሁ። ስትሰጡ ይበዛላችኋል። ለእግዚአብሔር ማበደር ትጀምራላችሁ። እጅግ ጥልቅ የሆነ ሀብት ቢኖር መስጠት ነው ወገኖቼ። ለዚህ ነው ሳይዘገይ እንዲህ በምንም ሁኔታ ውስጥ ያችን ሴት አታስታውሷትም? በምኩራብ ጌታችን ያያት 2 ዲናሯን ወስዳ ስትሰጥ ጌታችን አይቷታል። ከምንም ነገር እንኳን እንደሚሰጥ አያችሁ። አንዳንድ ሰው ሲሞላው ሲተርፈው በልቶ ሲጠግብ ለብሶ ሲያረጅ ተጫምቶ ሲያልቅ መስጠት ነው የሚያስበው። ይሄ ስጦታ አይባልም። ይሄ ስጦታ አይባልም። ጠግቦ ሊደፋው ሲል ይሄ ስጦታ አይባልም። ከጉድለት መስጠት ነው እንደውም የበለጠ ጥሩ። እቺን ሴት አትመለከቷትም? ትዳሯን ሰጠች ብሎ እስኪያደንቃት ድረስ የደረሰችው ምንም ከሌላት ላይ ስለሰጠች ነው። እጅግ የሚጣፍጠው እኮ ክርስትና እኮ ይሄ ነው፣ ከሌለ ላይ መኖር። ለእግዚአብሔር ጥልቅ ፍቅር የሚገለጸው እንዲህ ባሉ ባዶዎች ጊዜ ለእግዚአብሔር የሚደረግ ታላቅ ስጦታ እኮ ነው። ምንም የላት። ለዚህ ነው የቤተ ክርስቲያናችን እኮ ጸሎትና መጻሕፍት አልሰማችኋቸው? የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብለህ ይላሉ እኮ። ዛሬ የምትሰጡት እንኳን ባይኖር ፈቃዳችሁ ሆነው እንኳን እዚህ መጥታችኋል ምዕመናን። እግዚአብሔር ይሄን ፈቃዳችሁን እንኳን ይቀበለዋል። ለአባቶቻችን፣ ለአገልግሎታቸው፣ ለተጋድሏቸው፣ ለርዕያቸው፣ ለተስፋቸው የምትሰጡት ምንም እንኳን ነገር ባይኖር ጸሎታችሁን፣ ፈቃዳችሁን፣ ልባችሁን፣ ምኞታችሁን መስጠት እንኳን እንዴት ያለ ታላቅ ስጦታ ነው ወገኖች። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ የምትሰጠው ምንም ነገር ባይኖርህ እንኳን 2 ዲናር አለ ይላል። እንደዚህ ሴትዮ ያለ 2 ዲናር እንኳን አለ ይላል። ምን ሁለት ዓይን አለ ድሆችን እይበት፣ ሁለት ጆሮ አለ ድሆችን ስማበት፣ ሁለት እግር አለ ወደ ድሆች ሄደህ ጠይቅበት ይላል። ምንም ነገር ባይኖርህ እንኳን ጣራ አለ አስጠልልበት ይላል። በጣም ብዙ ሀብት አለን ወገኖች፣ ምንም እንደሌለን እንዲሰማን አያስፈልግም ወገኖቼ። እጅግ ጥልቅ የሆነው ክርስትና መስጠት ነው ሲባል ምን ይመስላችኋል? እዩ፣ መስጠት የክፋትን ሁሉ ስር ቆርጦ ይጥላል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ለምን መሰላችሁ? የሚሰጥ ሀብት መናቅን ይማራል። የሚሰጥና ሀብት መናቅን የተማረ ሰው ደግሞ የክፋትን ሁሉ ስር ቆርጦ ይጥላል። የሚሰጥ ሰው ከሌላው ላይ አይመኝም። የሌላውን ለመስረቅ አያቆበቁብም። ዝርፊያ የሚባል ህይወት ውስጥ የለውም ወገኖቼ። የሚሰጥ ሀብት መናቅን ይማራል። ለዚህ እኮ ነው በክርስትና መስጠትን ያስተማረን። ለምን መሰላችሁ? ይሄን ዓለም እየናቅን እኮ እንድንሄድ ነው። ተስገብጋቢዎች በሆን ቁጥር ግን የዚህ ዓለም ገንዘብና ዝና ውስጥ ስለምንጣበቅ ወገኖቼ ሞትን፣ ድህነትን፣ ህመምን፣ ስቃይን እንፈራለን። አያችሁ፣ መስጠትን የሚያክል እጅግ ጽድቅን የምታለማምድ ምን ህይወት ያለች ይመስላችኋል ወገኖቼ? መስጠት፣ በመስጠት ውስጥ ያለ ጥልቅ ህይወት የእግዚአብሔርን በረከት የማያጠፋ ህይወት ቢኖር መስጠት ነው ወገኖቼ። የተዳፈነ እሳት እንዳይጠፋ በረከት በሚሰጥ ሰው ህይወት ውስጥ አይጠፋም። የተዳፈነ እሳት አይጠፋም። የሚሰጥ ሰው በረከቱ መቼም መቼ አይጠፋም ወገኖቼ። እጅግ ጥልቅ በረከት የማታጠፋ ብትኖር እቺ ናት መስጠት። ጸሎትን ደግሞ የምታሳርግ ናት እኮ መስጠት። የእሳት ላንቃ ወደ ላይ መውጣት መከልከል እንዳይቻለው ለሚመጸውቱ ሰዎች ጸሎትን ወደ ላይ ከመውጣት መከልከል የሚቻለው የለም ይላል ማር ይስሐቅ። ጸሎታችሁ በጣም እንዲያርግ፣ ቅድመ እግዚአብሔር እንዲደርስ ከፈለጋችሁ የተወደዳችሁ ክርስቲያኖች ስጡ። ለዚህ እኮ ነው ቆርኔሌዎስን አታስታውሱ? ጸሎትህና ምጽዋትህ ቅድመ እግዚአብሔር አረገ እኮ ነው ያለው። ከጸሎት ጋር መስጠት አለው። አያችሁ ወገኖች፣ ስጡ። ሁል ጊዜ በመስጠት እግዚአብሔር ሁል ጊዜ፣ አንዳንድ ጊዜ ዛሬም ነገም ለዚህ ገዳም፣ ለዚህ የአብነት ትምህርት ቤት፣ ለዚህ ልንል እንችላለን። ክርስቶስ ሁል ጊዜ የሚሰጣችሁ አይደለምን? እግዚአብሔር ስጋውንና ደሙን ሁል ጊዜ በቤተ ክርስቲያን የሚያበላንና የሚያጠጣን አይደለምን? ሁል ጊዜ እኚህ ልዩ የሆኑ ነፋሳት የሚነፍሱ አይደሉምን? ፀሐይን ሁል ጊዜ የሚያወጣ አይደለምን? ንፋስንስ ሁል ጊዜ የሚያነፍስ አይደለምን? ዝናብንስ አዝንቦ እክለ በረከቱን የሚያድል አይደለምን? እግዚአብሔር ሁል ጊዜ የሚያደርግልን ከሆነ ምዕመናን፣ እኛም ሁል ጊዜ ለእግዚአብሔር እንድናደርግ ነው የተጠራ ነው ወገኖቼ። በተለይ በዚህ ዘመን፣ በተለይ በዚህ ዘመን ወገኖቼ እጅግ ጥልቅ የሆነ ችግር ውስጥ እንደሆን እናውቃለን። በዚህ ህይወት ውስጥ ግን ያወቀበት እጅግ ጥልቅ በረከት ማፈሱ ግን አይቀሬ ነው። እጅግ ጥልቅ በረከት አለ። የመቄዶንያ ክርስቲያኖችን ላስታውሳችሁና ላብቃ። የድህነታቸው ጥልቅነት ይላል የልግስናቸውን ባለጠግነት አብዝቶታል ይላል። ደግሞ አለው የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል ይላል። በጣም ድሆች ናቸው፣ ግን ደግሞ በጣም ለጋሶች ናቸው ወገኖች።
ስምህ ይጣፍጣል ሲጠሩ፣ ስምህ ይፈውሳል ሲሰሙ፣